ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ቲዩብ ታዳሚዎች እንደምን ሰነበታችሁ? ዛሬም እንደተለመደው በድንቃድንቅ ዝግጅታችን የተለያዩ ክስተቶችን ወደ እናንተ ለማድረስ እነሆ ተከስተናል። አንዳንድ ድንገተኛ አደጋዎች ማንም አስቦት በማያውቀው መልኩ የብዙ ሰዎችን ሕይወት ይቀጥፋሉ። ከፊሎቹ እጅግ ዘግናኝና ሰቅጣጭ ሲሆኑ፣ አንዳንዶቹ ደግሞ ሞት ባይሆን ኖሮ በጣም የሚያስቁና የሚያዝናኑ ናቸው። ለዛሬ አስገራሚ የአሟሟት ድንገተኛ ገጠመኞችን እናስቃኛችኋለን። አብራችሁን ቆዩ። ሮበርት ሃርች በድንገት በቸኮሌት ማቡኪያ ቡሃቃ ውስጥ በመስጠሙ ሕይወቱን አጥቷል። ሮበርት በፔንሲልቬኒያ ግዛት በኦኖግቶን ከተማ በሚገኝ አንድ የጣፋጭ ብስኩት ማምረቻ ፋብሪካ ውስጥ ተቀጥሮ ይሰራ ነበር። እናም ሮበርት አመል ሆኖበት ቸኮሌት መላስ ይወዳል። ሁል ቀን ከማቡኪያው እየተስፈናጠረ የሚፈሰውን የቸኮሌት ፈሳሽ መላስ ልምዱ አድርጎታል። አንድ ቀን ታዲያ መላሱ አላጠግብ ብሎት ጎንበስ ብሎ ከማቡኪያው ዛቅ ሊያደርግ ሲሞክር ድንገት አሟልጮት ማቡኪያው ውስጥ ዝፍቅ ይላል። ማቡኪያው ሰፊና ግዙፍ ስለነበረ ሮበርት ውስጡ ሰጠመ። ላይመለስ በሚወደው ቸኮሌት ውስጥ አሸለበ። ሱብሓነላህ። ኦስትሪያዊው ሃትስ ስቲንገር በጺም ርዝመቱ ከዓለም አንደኛ ረጅም ጺም ያለው ሰው በመሆኑ ይታወቃል። የዚህ ሰው ጺም ርዝመት 1.4 ሜትር ሲሆን ለመሞቱ ምክንያት የሆነውም ይኸው ረጅሙ ጺሙ ነው። እንደ አውሮፓውያን አቆጣጠር በ1567 ድንገተኛ የእሳት ቃጠሎ ሀተር በሚኖርባት መንደር ይነሳል። ሁሉም ከአደጋው ራሱን ለማትረፍ ሲሯሯጥ ባለረጅም ጢሙ ሀተርም እግሬ አውጭኝ ለማለት ፈጥኖ ብድግ አለ። ይሁን እንጂ እንዳሰበው መሮጥና ከአደጋው ማምለጥ አልቻለም። ጺሙን ጠቅለል ጎንጎን አድርጎ ወደ ላይ መቋጠሩን ረስቶት ኑሮ ለመሮጥ ሲሞክር ጺሙን በእግሩ ይረግጠውና ይጠልፈዋል። ከዚያም ተደናቅፎ ወደቀ። አወዳደቁ ሚዛኑን ያልጠበቀ ስለነበረ አንገቱ ተቀጨ። ወዲያውም ሕይወቱም ተቋጨ። የስዊድን ንጉሥ የነበረው ኤዶልፍ ፍሬድሪክ እጅግ ሲበዛ ሆዳም ነበር። ምግብ መብላት እንደሚያረካውና እንደሚያስደስተው ምንም ነገር አያረካውም ነበር። ይህ ንጉሥ የሞተው በ61 ዓመቱ በ1771 ሲሆን ለህልፈቱ ምክንያት የሆነው ከመጠን በላይ የበላው ምግብ አልፈጭ ብሎት ቁንጣን ይዞት ነው። በወቅቱ አራት ዶሮዎችንና በ14 ትሪዎች የተዘጋጁ ጣፋጭ ብስኩቶችን ጨምሮ የተለያዩ በርካታ የምግብ አይነቶችን ነበር የተመገበው። የዚህ ንጉሥ ፍጻሜ ከምግብ ጋር በገጠመው ግብግብ ሲሆን ከአቅሙ በላይ የሆነው የምግብ ክምችት ዳግም ላይነሳ ዘርሮ አጋድሞታል። ጄሪ ሆ ይባላል። በቶሮንቶ የንግድ ማዕከል ህንፃ ላይ የተገጠመ መስታወት ተሰባሪ እንዳልሆነ በተግባር ለማሳየት ባደረገው ሙከራ ነው ህይወቱን ያጣው። ነገሩ እንዲህ ነው። ጄሪ ብዙ ጎብኚዎች በተሰበሰቡበት ተንደርድሮ ዘሎ ከህንፃው መስኮቶች አንዱን ባለ በሌለ ኃይሉ ተጠቅሞ ይላተመዋል። ጄሪ ለተመልካቾች መስታወቱ የማይሰበር መሆኑን ለማረጋገጥ ነበር እንዲያ ዘሎ የተከመረበት። ነገር ግን ድንገት ምን እንደከፈተው ሳይታወቅ መስኮቱ ብርግድ ብሎ በመከፈቱ ጄሪ ከ24ተኛ ፎቅ ቁልቁል ተምዘገዘገ። ወዲያውም ይችን ዓለም ተሰናበተ። መስታወቱ ግን በእርግጥም አልተሰበረም ነበር። ያሰበው ቢሳካም ጄሪ ህይወቱን አስከፍሎታል። ቪቶራ ሚካኤል ትባላለች። ብራዚላዊ ወይዘሮ ናት። ይህቺ ወይዘሮ እንደ አውሮፓውያን አቆጣጠር በ2012 በሪዮ ዴ ጄኔሮ ድንገት ህይወቷን አጣለች። ለህልፈቷ ምክንያት የሆነው ደግሞ አንድ ጤና ረዳት መወጋት የሌለባትን መርፌ በስህተት የወጋት በመሆኑ ነው። በወቅቱ ሴት ልጇ አብራት ነበረች። አስደንጋጩን ክስተት እንዲህ በማለት ታወጋለች። መርፌውን ከተወጋች በኋላ በድንገት ያንቀጠቅጣት ጀመር። እንደ ማዞርም አደረጋት። ከዚያም ምላሷ ከጉሮሯ ውስጥ ተለጥፎ ተጣበቀ። ከዚያ በኋላ 12 ሰዓታት ያክል ቆይታ ነፍሷ ከስጋዋ ተለየች። ግሪካዊ ፈላስፋ ነው። ክሪሲዮስ ሴሊ ይባላል። ቲዮሪዎቹና ፍልስፍናዎቹ በተለያዩ የሳይንስ ክፍሎች ሚና ተጫውተዋል። እርሱ ዘንድ እጅግ ልዩ ቦታ የሚሰጠው እውቀት ሎጂክ ነው። አንድ ቀን ክሪሲዮስ አህያውን አደንዛዥ እጽ ያለበት ነገር አበላው።
ከዚያም አህያው እጹ በፈጠረበት የባህሪ ለውጥ በመሬት ላይ ያሉ ትናንሽ ነፍሳትን ለመብላት ያሳድዳቸው ይፈጋ ጀመር። ጉንዳን ነሽ፣ ትላትል ነሽ፣ አህያው ያራውጣቸው ጀመር። ክሪሲዮስ የአህያውን መመርቀንና መስከር ሲመለከት ማቆሚያ የሌለው ሳቅ ይስቅ ጀመር። ሳቁም ማቆም አልቻለም። እየተንካካ ለረጅም ሰዓት ሲስቅ ከቆየ በኋላ በመጨረሻ ልቡ ፈንድቶ ሕይወቱ ሊያልፍ ችሏል። ክሌመንት ፍሌንዲንግሃም አሜሪካዊ ጠበቃ ነው። በያዘው ጉዳይ ወይም ጠበቃ በሆነበት ክስ የተሸነፈበት አጋጣሚ በጣም ጥቂት ነው። እንደ አውሮፓውያን አቆጣጠር በ1871 ፍሌንዲንግሃም በአንድ ክለብ ውስጥ በተፈጠረ አምባጓሮ በሰው ላይ ጥይት ተኩሷል በሚል ለተከሰሰ አንድ ግለሰብ ጥብቅና ቆሞለት ነበር። እናም ፍሌዲንግሃም ፍርድ ቤት ቆሞ ለደንበኛው ለመከራከር የመከራከሪያ መሰረት አድርጎ የያዘው ወንጀሉ ተፈጸመበት የተባለው ሰው በስህተት በራሱ ላይ ጥይት የተኮሰ መሆኑን፣ ይኸውም ሽጉጡን በመሬት ላይ ተንበርክኮ ሊያወጣ እየሞከረ ሳለ አባርቆበት ራሱን እንደመታ ለችሎቱ ማስረዳትን ነው። ይህን የመከላከያ ነጥብ ችሎቱና ታዳሚው ይዋጥላቸው ዘንድ ጠበቃው ፍሌንዲንግሃም በተግባር በድራማ መልክ ለማሳየት ወሰነ። ይሁን እንጂ አለመታደል ሆኖ ደንበኛውን ከወንጀል ነፃ ለማድረግ በተግባር ሊተውንበት ያዘጋጀው ሽጉጡ ጥይት የጎረሰና የተቀባበለም ነበር። ጠበቃው ፍሌዲንግሃም እንዲያ መሆኑን ረስቶ በላዩ ላይ ጥይቶቹን በማርከፍከፍ ሕይወቱን አጥቷል። እርሱ ሞቶ ደንበኛው እርሱ ባቀረበው ተጨባጭ ማስረጃ ነፃ ሊለቀቅ ችሏል። ቦቢ ሌሽን ይባላል። አንድ ቀን በፖላንድ ዋና ከተማ ዋርሶ አንዲት ሴት እጅግ ብርቱ የሆነ ንዴት ተናደደች። ንዴቷና ቁጣዋ ገደብ አጥቶ ከ10ኛ ፎቅ ራሷን በመወርወርም ተፈጥፍታ ወደቀች። የንዴቷ መንስኤና ምንጭ ደግሞ ባሏ እፈታሻለሁ ስላላት ነው። የአጋጣሚ ነገር ሆኖ እርሷ ከፎቅ ላይ ተመዘግዝጋ ስትፈጠፈጥ ባልየው ሕንፃውን ለቆ በመውጣት ላይ ነበር። ከ10ኛ ፎቅ ተምዘግዝጋ በድንገት ባሏ ማጅራት ላይ አረፈች። እርሱ እስከ ዘላለሙ አሸለበ። እርሷ የተወሰነ የሕክምና እርዳታ ከተደረገላት በኋላ ድና በሕይወት ቆየች። ሄንሪ ዜግናልድ ይባላል። ወጣቱ የቴክሳስ ነዋሪ ነው። ይህ ወጣት ከፍቅረኛው ወንድም በተተኮሰ ጥይት የተመታ ሲሆን የሚገርመው ጥይቱ እርሱን የመታው ከተተኮሰ ከ20 ዓመታት በኋላ ነበር። ይኸውም የፍቅረኛው ወንድም እርሱን ለመምታት የተኮሳት ጥይት ስታው በቤቱ ደጃፍ በምትገኝ ዛፍ ላይ ታርፋለች። ዜግናልድ ከ20 ዓመታት በኋላ በግቢ ውስጥ ያለውን ያንን ዛፍ ለመቁረጥ ሙከራ ሲያደርግ በዛፉ ቅርንጫፍ ውስጥ ተቀብራ የነበረችው ጥይት እንደ አዲስ ራሷን በመተኮስ ጭንቅላቱን መታ ወዲያው ገደለችው። ውድና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ለዛሬ ያልነው እዚህ ላይ ያበቃል። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ቸር ይግጠመን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ሃሩን ሃሩን። ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
ክቡራንና ክቡራን የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምናመሽታችኋል። ሃሩን ቲዩብ ዛሬ የፌስቡክ ገጻችንን እንዲሁም ደግሞ የዩቲዩብ ቻናላችንን ላስተዋውቃችሁ ነው። የሃሩን ቲዩብ የፌስቡክ ገጽ ሃሩን ቲዩብ ብላችሁ search ስታደርጉ ይመጣላችኋል ማለት ነው። የፌስቡክ ገጻችንን like ማድረጋችሁን አትርሱ ማለት ነው። ኢንሻአላህ የዩቲዩብ የፌስቡክ ገጻችንን like ካደረጋችሁ በኋላ see first የሚለውንም እንደዚሁ መጫን ይኖርባችኋል ማለት ነው። ለምን ወዲያውኑ ቪዲዮዎች ሲለቀቁ እንዲደርሳችሁ ማለት ነው። ይህ ከሆነ በኋላ ወደ ቀጥታ ወደ ዩቲዩብ ቻናላችን ነው የምናልፈው። ከዩቲዩብ ላይ እንዴት ነው subscribe የምናደርገው በሚል ብዙዎቻችሁ ትጠይቁናላችሁና እሱን ልናሳያችሁ ወደድን። ከገባችሁ በኋላ ሃሩን ቲዩብ ብላችሁ ትጽፋላችሁ ማለት ነው። ሃሩን ቲዩብ ብላችሁ ትጽፉ ይሄ ይመጣላችኋል። 40,000 subscribe ነው ያለው ማለት ነው። አልሐምዱሊላህ ኢንሻአላህ እናንተ subscribe በምታደርጉበት ጊዜ ደግሞ ካላደረጋችሁ ከዛም በላይ ሆኖ ታገኙታላችሁ ማለት ነው። እነዚህ በምትገቡበት ጊዜ subscribe ካልሆነ ማለት ነው እንደዚህ ቀይ ሆኖ ነው የሚመጣው።
ስለዚህ ይሄ subscribe አላደረጋችሁም ማለት ነው። Subscribe ትሉታላችሁ። Subscribe ስታደርጉ subscribed ይላል። በቃ አድርጋችኋል subscribe ማለቱ ነው። Turn on ትሉታላችሁ። ይሄን ቪዲዮ እያንዳንዱ ሲለቀቅ እንዲደርሳችሁ ማለት ነው። ከዚያ ወዲያውኑ notification ደግሞ ማንኛውም ቪዲዮ በተጫነ ቁጥር በፍጥነት ለእናንተ መልእክት እንዲደርሳችሁ ወይም ደግሞ notification እንዲመጣላችሁ አዲስ ፕሮግራሞች፣ ዳዕዋዎች፣ ምርጥ ምርጥ የሆኑ ፕሮግራሞች በተለቀቁ ቁጥር ወዲያውኑ ሀሩን አዲስ ቪዲዮ ጭነዋል እባካችሁ ተመልከቱ የሚል ጥቆማ እንዲደርሳችሁ ከፈለጋችሁ ምን ማድረግ ይኖርባችኋል ማለት ነው? ይችን ደወል ምልክቷን ትነኳታላችሁ ማለት ነው። የደወል ምልክቷን በነካችሁ ጊዜ ቀጥታ እያንዳንዱ ፕሮግራም በተጫነ ቁጥር ቀጥታ ለእናንተ መጥቶ አዲስ ፕሮግራም ሀሩን ቲዩብ ላይ ተጭኗል ብሎ ይነግራችኋል ማለት ነው። ከዛ በኋላ ኢንሻአላህ ለዱንያም ለአኺራም ይጠቅማችኋል ብለን የምናስባቸውን ፕሮግራሞች ነው ለእናንተ የምንጭነው። በሀሩን ቲዩብ የተዘጋጁ፣ ከሀገር ቤት የተቀረጹ የሚመጡ፣ ከአፍሪካ ቲቪ የምንቀዳቸው፣ እንዲሁም በስቱዲዮ የምናዘጋጃቸው በጣም ጠቃሚ ጠቃሚ አስተማሪ የሆኑ ፕሮግራሞችን ወደ እናንተ እያደረስናችሁ እንገኛለን። እነዚህ ፕሮግራሞች በቀጥታ እንደተጫኑ ወዲያውኑ ይደርሷችኋል ማለት ነው። ስለዚህ ምንድን ነው የምታደርጉት? ሀሩን ቲዩብን subscribe ታደርጋላችሁ ማለት ነው ውዶቻችን። ወዲያውኑ subscribe አድርጋችሁ ደወሏን ከነካችሁ ደግሞ አዲስ ፕሮግራም በተጫነ ቁጥር ወዲያውኑ ሚስጥር ሹክ የሚላችሁ አገኛችሁ ማለት ነው። በዚህ መልኩ ፕሮግራሞቻችንን መከታተል ትችላላችሁ ማለት ነው። በጣም እንወዳችኋለን፣ እናከብራችኋለን። ኢንሻአላህ በፕሮግራሞቻችን ብዙ ቁም ነገር እያገኛችሁ እንደሆነ ከምትሰጡን አስተያየት ለመረዳት ችለናል። ኢንሻአላህ አላህ በፈቀደ ቁጥር እንደተባባልነው ለዱንያም ለአኺራም የሚጠቅሙ ፕሮግራሞችን ለእናንተ ማድረሳችንን እንቀጥላለን ማለት ነው። እንግዲህ ለዛሬ ይህን ያክል ካስተዋወቅናችሁ ይበቃናል። Subscribe ማድረጋችሁን አትርሱ። ይህንን መልእክት ደግሞ share በማድረግ ብታደርሱልን ምስጋናችን ከልብ ነው። አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። ለዱንያ ሳይሆን ለአኺራ ከሚዋደዱ ባሮቹ አድርገን። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ሃሩን ሃሩን። ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን።
ሃሩን ቲዩብ።